ሰላም ጤና ይስጥልን። እንዴት አደራችሁ አድማጮቻችን? የአዋሽ 90.7 ኤፍኤም የዕለተ ማክሰኞ ሚያዝያ 18 2014 የአዋሽ አዲስ ዕለት መረጃችን ጀመረ። በአዲስ ዕለት መረጃ ሰዓታችን ከሀገር ቤትና ከባህር ማዶ የመራረጥናቸውን ዜናዎች እያደረስን እኔ ዘመድኩን ብሩና የቴክኒክ ክፍል ባልደረባዬ ዘላለም ለአንድ ሰዓት ያህል አብረናችሁ እንቆያለን። መረጃዎቻችንን እያደመጣችሁ አብራችሁን እንድትሆኑ እንጋብዛችኋለን። በመረጃ ሰዓታችን ከእሳት አደጋ እንደዚሁም ከኢድ በዓል አከባበርና ሌሎችም ከውጭ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የሰብአዊ እርዳታ የጫኑ 74 ተሽከርካሪዎች ትላንት መቀሌ መድረሳቸው ተገለጸ። የሰብአዊ እርዳታ የጫኑ 74 ተሽከርካሪዎች በትላንትናው ዕለት መቀሌ መድረሳቸውን የዓለም የምግብ ፕሮግራም አስታውቋል። ከ2000 ሜትሪክ ቶን በላይ የሰብአዊ እርዳታ በተጨማሪም አምስት ነዳጅ የጫኑ ቦቴዎች መኖራቸው ተመላክተዋል። የሰብአዊ እርዳታውን በክልሉ ችግር ውስጥ ለሚገኙ ዜጎች ለማሰራጨት ዝግጅት መደረጉን የዓለም የምግብ ፕሮግራም በኢትዮጵያ በማህበራዊ ትስስር ገጹ ላይ አስታውቋል። የኢትዮጵያ መንግስት ባሳለፍነው ቅዳሜ በሶስተኛው ዙር 74 እርዳታ የጫኑ ተሽከርካሪዎች ከአፋር ክልል ሰመራ ከተማ በአባላ መንገድ በኩል ወደ መቀለ ማምራታቸው መግለጹ የሚታወስ ነው። በአቶ አህመድ ሺዴ የተመራ ልዑክ ከአሜሪካ የተለያዩ ተቋማት የስራ ኃላፊዎች ጋር ተወያየ። በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራ ልዑክ ከአሜሪካ የተለያዩ ተቋማት የስራ ኃላፊዎች ጋር ውይይት ማድረጉ ታውቋል። ልዑኩ ከአሜሪካ ግምጃ ቤት፣ የውጭ ጉዳይ ሚኒስቴር፣ የአሜሪካ ተራድኦ ድርጅት፣ የአፍሪካ ቀንድ ልዩ ልዑክና ሌሎች ከፍተኛ የስራ ኃላፊዎች ጋር ውጤታማ ውይይት ማድረጉ ተነግሯል። በውይይቱ ወቅት በሀገራቱ ታሪካዊ፣ ስትራቴጂክና በሁለትዮሽ ጉዳዮች ላይ መምከራቸውን የገንዘብ ሚኒስቴር መረጃ ያመለክታል። ውይይቱ በዋናነት በኢትዮጵያ ብሎም በአፍሪካ ፖለቲካዊና ኢኮኖሚያዊ ልማቶች ላይ ትኩረት ያደረገ መሆኑም ተነግሯል። በኢትዮጵያ በውስጧ በተፈጠረው የእርስ በርስ ግጭት ምክንያት ረዥም ጊዜያት ተጠቃሚ ከሆነችበት የአጎዋ መታገዷ ይታወቃል። ታዲያ በዚህ ምክንያት በርካታ አምራች ኢንዱስትሪዎች ምርቶቻቸው የሚቀበላቸው በማጣታቸው ሰራተኞቻቸውን ለመቀነስ ተገደዋል። መንግስትም ቢሆን ለችግሩ መፍትሄ ለማምጣት እንደሚሰራ በተደጋጋሚ ቢገልጽም እስካሁን የሚፈለገው ምላሽ እንዳልተገኘ ተገልጧል። ነገር ግን በኢንዱስትሪ ሚኒስቴር በኩል አማራጭ ገበያ የሚያፈላልግ ቡድን ተዋቅሮ ወደ ስራ መግባቱ ታውቋል። በዚህ ጉዳይ ላይ ባልደረባችን ያሬድ እንዳሻው ዝርዝር አለው፣ እንደሚከተለው ይቀርባል።
ስልጣንን ልክ እንደ ገነት ቁልፍ በመሻት የተጠመዱት የአፍሪካ መሪዎችና ተፎካካሪዎቻቸው ችግሮቻቸውን በወንበር ዙሪያ ቁጭ ብለው ከመወያየት ይልቅ ነፍጥ አንስቶ ጫካ መግባትንና በባሩድ መነጋገርን የሚመርጡ መሆናቸው የአደባባይ ሚስጥር ነው። በዚህም ምክንያት በመካከላቸው በሚፈጠር የእርስ በርስ ሽኩቻዎች ንጹሐኑ ሕዝብ መከራን ለመቀበል ተገዷል። በሀገራችንም ቢሆን ከአንድ ዓመት ተኩል በላይ የዘለቀው የእርስ በርስ ግጭት ቁጭ ብሎ በሰከነ መንፈስ ባለመነጋገር የመጣ ስለመሆኑ ማረጋገጫ አይሻም። ታዲያ ይህን ያክል ወራትን ያስቆጠረው የእርስ በርስ ግጭት ትርፍ እንደማያመጣ ቢታወቅም ኢትዮጵያ ግን ምን ተጠቀመች የሚለው የአብዛኛው ሕዝብ ጥያቄ ነው። ነገር ግን በሀገሪቱ የተከሰተው ግጭት ከጥቅሙ ይልቅ ጉዳቱ አሁን ላይ ገዝፎ እየታየ ይገኛል። ለዚህም ማሳያ አንዱ ከወራት በፊት የአሜሪካ መንግስት ከሰሃራ በታች ላሉ የአፍሪካ ሀገራት የዘረጋውን ከቀረጥ ነጻ ዕድል ተጠቃሚ የነበረችው ኢትዮጵያ ከእድሉ መታገዷ ይታወሳል። በፈረንጆቹ ሚሊኒየም ይፋ በተደረገው በዚህ የቀረጥ ነጻ ዕድል ተጠቃሚ ከሆኑ 38 ሀገራት አንዷ የነበረችው ኢትዮጵያ የተለያዩ ምርቶቿን ወደ አሜሪካ ስትልክ መቆየቷ ይታወቃል። ይሁንና ግን ከዚህ እድል እንዳትጠቀም ከታገደች በኋላ በርካታ ምርቶቻቸውን ወደ አሜሪካ የሚልኩ አምራች ኢንዱስትሪዎች ምርቶቻቸውን የሚቀበላቸው በማጣታቸው ለከፍተኛ ችግር እንደተጋለጡ በተደጋጋሚ ሲናገሩ ተደምጠዋል። በዚህም ምክንያት በርካታ አምራች ኢንዱስትሪዎች ሰራተኞቻቸውን ከ50 እስከ 30% ለመቀነስ እንደተገደዱ መረጃዎች ያሳያሉ። የሽንትስ ጨርቃ ጨርቅ ማምረቻ ኢንዱስትሪ ዋና ስራ አስኪያጅ አቶ ተስፋ ኢየሱስ ከጣቢያችን ጋር በነበራቸው ቆይታ ሀገሪቱ ከአጎዋ ከመታደጓ በፊት ምርቶቻቸውን ከ80% በላይ ለአሜሪካ ሲያቀርቡ እንደነበር የገለጡት ኃላፊው፣ ኢትዮጵያ ከአጎዋ ከታገደች በኋላ ግን አማራጭ ገበያዎችን ለማየት ቢሞክሩም የቀድሞውን ያክል ምርት ሊቀበል የሚችል ተረካቢ ሀገር ማግኘት እንዳልቻሉ ነው የገለጡት።
አዎ፣ ማለት ያው እኛ ብዙ ሰራተኛ ነው ያለን፣ 5000 አካባቢ ሰራተኛ ነው ያለን። ያው አብዛኛው ምርቶቻችንን ወደ US ነው የምንልከው። ነገር ግን ያው ተጽዕኖ ይኖረዋል። ነገር ግን የኛ company የአውሮፓ ገበያዎችን እያፈላለገ ወደ የአውሮፓ ገበያዎች ላይ access ለማድረግ እየሞከረ ነው እና በአሁኑ ሰዓት ያው በዚህ መልክ ነው እየሰራን ያለ ነው። እንዳልኩ ቅድም የአሜሪካ ገበያ ቀዝቀዝ ሲል የአውሮፓ ገበያዎችን እያየን ስለሆነ order ኦች አሉን። በአሁኑ ሰዓት የሌሎች አማራጮችን የኤዥያ market እና የአውሮፓ market ኦችን እየፈለግን ነው። በዚህ ምክንያት ያን ነው እየሰራን ያለ ነው አሁን ባለው ሁኔታ ማለት ነው። አውሮፓና የኤዥያ market like ኮሪያ buyer ኦችን አግኝተን ወደዛ እየላክን ነው። ያው የአውሮፓ ገበያ እንደሚታወቀው quality ው ከፍተኛ quality የሚፈልግና በቁጥሩም አነስተኛ ስለሆነ ትንሽ እሱ challenge ያደርጋል። ያው quantity ቀጣይነት ያለው ምርት ስለማይሆን፣ ብዛት ያለው ቁጥር ምርት ያለው ስለማይሆን እሱ ነው challenge እያደረገን ያለ ነው እንጂ አሁን በአሁኑ ሰዓት እሱ ላይ ትንሽ challenge አለ። ያው ግብአት አብዛኛው ወደ import ነው የሚደረገው፣ ከውጭ ነው የሚመጣው። ግብአት አብዛኛው ከውጭ ነው የሚመጣው፣ ከተወሰኑት ካልሆነ ውጭ አብዛኞቹ ከውጭ ነው የምናመጣቸው።
የኢትዮጵያ አምራች ኢንዱስትሪ ኢንስቲትዩት ዳይሬክተር ዶክተር ሚልኬሳ ጀጋማ በመንግስት በኩል የአማራጭ ገበያዎችን የማፈላለግ ስራዎች እየተሰሩ እንዳሉ ገልጠው፣ በኢንዱስትሪ ሚኒስቴር በኩል ቡድን ተዋቅሮ ወደ ጎረቤት ሀገራትና ወደ እስያ ለመላክ እየተሰራ እንዳለ ለጣቢያችን ተናግሯል።
Already እንደ መንግስት ችግሩ recognize ተደርጓል። በተለይ እንግዲህ እኛ የአምራች ኢንዱስትሪ ልማት ኢንስቲትዩት እንደመሆናችን መጠን ይህን ጉዳይ ገበያውን ችግር ለመፍታት አማራጭ የገበያ ማዳረሻዎችን የማፈላለግ ስራም ሲሰራ ነው የቆየው። በመንግስት በኩልም ይህን ችግር ለመቅረፍ team ተዋቅሮ መፍትሄ ለማስገኘት ስራ እየሰራ ያለበት ሁኔታ ነው ያለው። እንደ ኢንዱስትሪ ሚኒስቴር አማራጭ የገበያ ማዳረሻዎችን በአፍሪካ ጎረቤት ሀገሮቻችን ላይ focus አድርገን ወደ ኤዥያ አጋር ሀገሮች ጋር ቻይና፣ ህንድ የተለያዩ የገበያ ማዳረሻ ስራዎች በኤምባሲዎች በኩል እየተሰራ ያለበት ሁኔታ ነው ያለ። ግን ይህንን ችግር ለመፍታት ባለሀብቱ ምንድን ነው መስራት የሚገባው፣ መንግስት ምንድን ነው መስራት የሚገባው፣ ይህን ችግር በጋራ የምንቀርፍበትን ራሱን የቻለ ሰነድ እየተዘጋጀ ያለበት ሁኔታ ነው ያለው።
ዶክተር ሚልኬሳ አክለውም ገበያ የማፈላለጉን ስራ ለአምባሳደሮችም ጭምር ኃላፊነት ተሰጥቷቸው እየተሰራ እንዳለም ከጣቢያችን ጋር በነበራቸው ቆይታ አንስተዋል።
Normally እንደ አጎዋ ያለው impact ይታወቃል። የማስተዋወቅ ስራ ነው በኤምባሲዎች በኩል እየተሰራ ያለው። ጨርቃጨርቅን በሚመለከት ገበያ እንግዲህ አንድ ገበያ ይዜ ገበያን ለቄ ደግሞ ሌላ በተሟላ አቅም የመፍጠር ችግር እንደሚያጋጥም ይታወቃል እና already ጥናቱ ስላላለቀ more or less parallelly ነው እየተሰራ ኤምባሲዎች እየሰሩ ያሉበት ሁኔታ ለኤምባሲዎች orientation ተሰጥቷል ለአምባሳደሮች። ከዛ ውጭ ደግሞ ሰነዱ ሲያልቅ የተሟላ መረጃ እንሰጣቸዋለን። የመጀመሪያው ለባለሀብቱ ምቹ ሁኔታ የመፍጠር ቦታ የማዘጋጀት ስራ እንዲሰሩ ኢንዱስትሪ ሊሆን የሚችል በተለያየ ቦታ ላይ የ agro processing cluster ማዕከላት ተዘጋጅተዋል። ባለፈው ጊዜም ስናነሳ እንደነበረው በደቡብ በይርጋለም በርካታ ሼዶች ተዘጋጅቶ ባለሀብቱን እየተጠባበቁ ያሉበት ሁኔታ ነው ያለው። በ agro processing ስራ ማለት ነው። ኦሮሚያ ላይ ቡልቡላ cluster እና shed ተዘጋጅቶ ነው ያለበት ሁኔታ ነው ያለው። አማራ ክልልም የተለያዩ ቦታ ላይ ተዘጋጅቶ ያለበት ሁኔታ ነው ያለው። በሁሉም በተለይ በዋና ዋና ክልሎች የመጀመሪያው ተዘጋጅቶ ባለው shed ላይ እንዲገባ ምቹ ሁኔታ የመፍጠር ነው። ክራዩን የሚከፍለውን ክራይ ተመጣጣኝ ክራይ እንዲከፍል የማድረግ ስራ መሰራት አለበት። ከዛ ውጭ ግን መሬት እንዲያዘጋጁ ክልሎች አቅጣጫ ተቀምጦ መሰረቱ የማስፋት ስራ ነው መሰራት አለበት ነው። በሁሉም የአምራች ኢንዱስትሪ ሴክተር ወደ ተግባር እንዲገቡ በተቀመጠው ሕግ መሰረት ለምሳሌ መሬት በሚወስድበት ጊዜ የመነሻ ሊዝ ዋጋ ነው የሚወስደው፣ በውድድር አይደለም ለኢንዱስትሪው የሚሰጠው መሰራት አለበት ተብሎ እቅዱ ወደ የክልሎቹ ተሸንሽኖ ወርዷል።
ኢትዮጵያ ለ2 አስርት ዓመታት ምርቶቿን ወደ አሜሪካ ከመላክ በተጨማሪ በ2005 ዓ.ም የአጎዋ ፎረምን ማስተናገዷ ይታወሳል።
ተመልሰናል። ከዝርዝር ጉዳያችን በዋግ ኽምራ ብሔረሰብ አስተዳደር ዞን ተፈናቅለው ለሚገኙ ዜጎች አፋጣኝ እርዳታ እንደሚያስፈልግ ተጠቆመ። ለ5 ወራት ያህል በህወሓት ቁጥጥር ስር በቆየው የዋግ ኽምራ ብሔረሰብ አስተዳደር ዞን ውስጥ ተፈናቅለው ለሚገኙ ዜጎች አፋጣኝ እርዳታ እንደሚያስፈልግ ተጠቁሟል። ዓለም አቀፍ ረጂ ተቋማትም በሚፈለገው ልክ እርዳታ እንዳያቀርቡ ሐሰተኛ የሆነ የደህንነት ስጋትን ምክንያት እያቀረቡ መሆናቸውን ለችግሩ መባባስ እንደ ምክንያት ተቀምጧል። የተራድኦ ተቋማት ዋነኛው የደህንነት ስጋት ያለበት ብለው የሚገልጹት ይህንኑ ወረዳ ቢሆንም ስጋታቸው ከእውነት ጋር የማይጣጣም እንደሆነም ተጠቁሟል። በብሔረሰብ አስተዳደር ዞኑ በየጊዜው የሚጨምረውን የተፈናቃዮች ቁጥር የሚመጥን ድጋፍ ያለማግኘቱ ተፈናቅለው ፈተናውን አግዝፎታል ነው የተባለው። በስፍራው የሚገኙ ተፈናቃዮችም የጦርነቱ ተጽዕኖ ኑሯቸውን በማናጋቱ ጉዳዩ የሚመለከታቸው ሁሉም አካላት አፋጣኝ ሰብአዊ ድጋፍ እንዲያደርጉ መልእክት ተላልፏል። የዞኑ ምክትል አስተዳዳሪ አቶ ሹመት ጥላሁን የጦርነቱ ተጽዕኖ አስቀድሞም በቋሚ የሴፍትኔት ፕሮግራም እርዳታ ሲያገኝ የቆየውን ማህበረሰብ ኑሮ ይበልጡኑ ያናጋው በመሆኑ ለሰብአዊነት የላቀ ቦታ በመስጠት ያለምንም ስጋት ድጋፍ ማድረስ እንደሚቻል መልእክት አስተላልፏል። በዞኑ ጥብቅ የሆነ የጸጥታ ማስከበር ስራ እየተሰራ መሆኑን ነው አስተዳዳሪው የተናገሩት። ባለፉት 9 ወራት ከ248 ቢሊዮን ብር በላይ ገቢ መሰብሰቡ ተገለጸ። በተያዘው በጀት ዓመት ባለፉት 9 ወራት 248.6 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል። ሚኒስቴሩ በተያዘው በጀት ዓመት ባለፉት 9 ወራት 267.5 ቢሊዮን ብር ለመሰብሰብ አቅዶ 93 በመቶውን ማሳካት መቻሉ ተመላክቷል። የተሰበሰበው ግብር ከአገር ውስጥ ታክስ ከ145.2 ቢሊዮን ብር በላይ ሲሆን ከ103.3 ቢሊዮን ብር በላይ የሚሆነው ደግሞ ከወጪ ንግድ ቀረጥና ታክስ መሆኑ ነው የተገለጸው። የገቢዎች ሚኒስቴር አቶ ላቀ አያሌው እንደገለጹት አፈጻጸሙ የሚያበረታታ መሆኑን ጠቁመው ለዚህ ውጤት መመዝገብ አስተዋጽኦ ላበረከቱ አካላት ምስጋና አቅርበዋል። ገቢው ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ17% እድገት እንዳለው ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ በአሰራር ስርዓቱ ላይ ችግር ገጥሞኛል ሲል ለአዋሽ ራዲዮ አስታውቋል። የዚህን ዜና ዝርዝር ዳኛቸው መላኩ እንደሚከተለው ያቀርበዋል።
ዓለም ወደ አንድ መንደር ከመሰባሰቧ ጋር ተያይዞ በየጊዜው አዳዲስ ግኝቶች ይፋ ይደረጋሉ። ይህ ከመሆኑ ጋር ተያይዞ አዳዲስ የቴክኖሎጂ ስራዎች ወደ ኢትዮጵያ እየገቡ መሆኑን የተለያዩ መረጃዎች ይገልጻሉ። ከነዚህም መካከል በቴክኖሎጂ የታገዘው የዲጂታል መታወቂያ አገልግሎት አንዱ ነው። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ ማህበረሰቡን ተጠቃሚ ለማድረግ ከጊዜ ወደ ጊዜ የአሰራር ስርዓቱን ከፍ እያደረግኩ ነው ሲል ለአዋሽ ራዲዮ ገልጿል። የመዲናዋ ነዋሪዎችን በተገቢውና በተቀላጠፈ ሁኔታ ከምንሰራበት በተሻለ ለማገልገል የመብራት ኃይልና የኔትወርክ መጥፋትና መቆራረጥ ችግር እንደገጠማቸው የኤጀንሲው ምክትል ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል።
ያው አንድ እውነታ እኛ ሀገር ላይ ያለው በጣም አስቸጋሪ ሁኔታ ቴክኖሎጂን አምጥቶ ለመተግበር የሚያስችሉ ምቹ ሁኔታዎች አሉ ብሎ ለማለት ይከብዳል። ቴክኖሎጂዎችን ሀገራችን ላይ አምጥተን ተግባራዊ ለማድረግ መሰረታዊ የሚባሉ መሰረተ ልማቶች ያስፈልጋሉ። እኛ የዲጂታል መታወቂያን ስንጀምር አዲስ አበባ የነበራት መሰረተ ልማት ዲጂታል መታወቂያን አስጀምሮ ቀልጣፋ አገልግሎት ለመስጠት የሚያስችል አልነበረም። ነገር ግን ምቹ ሁኔታ እስኪፈጠር ድረስ ደግሞ መጠበቅ የለም። እንዳየኸው በዲጂታል አገልግሎት በተለይ በዲጂታል ምዝገባ አገልግሎት ላይ ህብረተሰቡ በርካታ ጥያቄ ያነሳል። የቅልጥፍና፣ የመቆራረጥ፣ የመብራት መጥፋት ወዘተ። እኚህ ሁሉ challenge ኦች የእኛን ሀገር ነባራዊ ሁኔታ የሚገልጹ ችግሮች ናቸው። ነገር ግን እነሱን ችግሮች ወደ ጎን ትተን በችግሮች ውስጥም ቢሆን ቴክኖሎጂን እያመጣን ተግባራዊ ማድረግ እንደምንችል የእኛ ተቋም ማሳያ ነው ብዬ አስባለሁ። ህብረተሰቡ ቅሬታ እያቀረበ፣ መብራት እየተቆራረጠ፣ ኔትወርክ እየጠፋ በቻልነው አቅም ሁሉ አገልግሎቱን ለመስጠት ሞክረን ዛሬ ላይ ከ1.2 ሚሊዮን በላይ የሚሆነው የከተማ ነዋሪ የባዮሜትሪክ መረጃ ወይም ደግሞ የጣት አሻራ ምዝገባ አከናውኖ አገልግሎት አግኝቷል። ይሄ ትልቅ ሀብት ነው። ከ750 ሺህ በላይ የሚሆነው ነዋሪ የዲጂታል መታወቂያ አገልግሎት አግኝቷል።
በየጊዜው የኔትወርክ ችግር ነው እየተባለ የመዲናዋ ነዋሪ ለችግርና ለእንግልት እየተጋለጠ ስለሆነ ችግሩን ለማቃለል ከኤጀንሲው ጋር በምን ያክል ቅርበት እየሰራችሁ ነው ስንል የኢትዮ ቴሌኮም ከፍተኛ የሕዝብ ግንኙነት ባለሙያ አቶ መሳይ ውብሸትን ጠይቀናቸዋል።
ችግሮቹን ከመሰረቱ ለመፍታት በጋራ ከእነሱ team ጋር በመነጋገር የእኛ የ technical ም sales ም team ኦቻችን በጋራ ውይይት የማድረግ ስራዎች ተሰርቷል። ችግሩን ከስረ መሰረቱ ለመፍታት የዋነኛ መፍትሄ ያመጣ ነገር ብዬ የማስበው ነገር የእኛ team end to end ያለባቸው ችግር ምን ይመስላል የሚለውን ነገር የማጥናት ወይም ደግሞ የ assessment ስራዎችን ሰርቷል። ማለትም ከ data center ኣቸው ጀምረን በየ branch ኦቻቸው የእጅ connectivity ጋር በተገናኘ ያሉባቸውን ችግሮች የመፈተሽ፣ በተጨማሪም የሚጠቀሙበትንም system የማየትና የተሻሉ ናቸው ብለን የምንላቸውን እንደ ባለሙያ የ recommendation ስራዎችን ሰርተናል። በጋራ በዚህ ላይ ውይይት አድርገናል። ይህንን መሰረት አድርገው እነሱም በራሳቸው በኩል የሰሯቸውና የወሰዷቸው የማስተካከያ ስራዎች አሉ። በተመሳሳይ እኛም ደግሞ በተለይ ከ connection ጋር በተገናኘ end to end በየ branch ቻቸው ላይ በተለይ በጣም የጎላ ችግር አለባቸው የሚባለው ላይ እየሄድን ከ connection አንጻር መታየት ያለበትን ነገር የማየትና technical solution ኦችን የመስጠት፣ service ኦቻቸው እንዳይቋረጡ reliable ወደሆኑ connection ኦች ውስጥ የማስገባት፣ እንዲሁም ደግሞ ከ bandwidth ጋር በተለይ ብዙ ጊዜ ችግር ስለሚኖር አቅም ላይኖረው ይችላል የሚል ሀሳብ ግምት ስለነበረን ያንን ደግሞ እንዲያሻሽሉ ተገቢውን recommendation ሰጥተናል።
ከመብራትና ከኔትወርክ ችግር በተጨማሪ የኤጀንሲው ሰራተኞች በብልሹ አሰራር ባለጉዳዮችን በማስተናገዳቸው ባሳለፍነው 9 ወር ከ50 በላይ ሰራተኞች በሕግ ተጠያቂ እንዲሆኑ አድርገናል ሲሉ አቶ ዮናስ ገልጸዋል።
ከጽህፈት ቤታችን ያሰናበትናቸው በስነ ምግባር ምክንያት ባለሙያዎች አሉ። ጉዳያቸው በወንጀል ተይዞ ተጠርጥረው በወንጀል ሂደት ላይ ያለ አሉ። እንዳልከው ችግር አለ ብለን እኛ የምንነሳው ከመሰረቱ ከኛ ውስጥ ነው። ውጫዊ ችግሮችን እንደተጠበቁ ሆነው መሰረታዊ ችግር አለብን። ህብረተሰቡን በአግባቡ እያገለገልን አይደለም። ይሄ ሁሉንም የሚገልጽ ባይሆንም በትክክል የስነ ምግባር ችግር ያለባቸው በሌብነት ውስጥ ያሉ፣ ያልተደረሰባቸው የደረስንባቸውም በቁጥጥር ስር እያዋልንም በዲሲፕሊን እየቀጣንም ከጽህፈት ቤት እያሰናበትንም ለማስተካከል ሞክረናል። ያልደረስንባቸው ደግሞ ይኖራሉ በእርግጠኝነት በርካታ። እነሱን ደግሞ ህብረተሰቡ እንዲያጋልጥ እድል ሰጥተናል። የነጻ ስልክ መስመር አለ። የኤጀንሲ የስነ ምግባርና ጸረ ሙስና ዳይሬክቶሬቱ ክፍሉ በጣም አንዱ የሚከታተለው የሰራተኞች ስነ ምግባር ነው። ስለዚህ በደረስንበት ልክ ያክል እየሄድን ያለ ነው። ከሌብነቱ አኳያ ግን እንዳልኩ ነው፣ እጅግ በጣም ሰፊ ችግር ነው ያለው። ደላሎች የሚሳተፉበት፣ ጉዳይ እናስፈጽማለን ብለው በየመንግስት ተቋማት ደጅ ላይ የሚዘዋወሩ ሌቦች ጭምር የሚሳተፉበት ሁኔታ አለ።
በኤጀንሲው በኩል ያሉ ማንኛውም አይነት የወንጀል ድርጊት ሲፈጸም ያጋጠመው የመዲናዋ ኗሪ በነጻ የስልክ መስመር 7533 ጥቆማ ቢሰጠን አፋጣኝ ምላሽ እንሰጣለን ሲሉ አቶ ዮናስ ተናግረዋል።
ፈጣኑ ቴሌብር የአገልግሎት ጥራቱን እየጨመረ ውጤታማነቱን አስመሰከረ። አንድ ዓመት ባልሞላ ጊዜ ውስጥ ከ17 ሚሊዮን በላይ ደንበኞች፣ ከ60 ሺህ በላይ ወኪሎች ተመዝግበዋል። ከ15 ሺህ የሚበልጡ ነጋዴዎች በቴሌብር ግብይት ጀምረዋል። 12 ባንኮችና 9 ዓለም አቀፍ ገንዘብ አስተላላፊዎች ትስስር ፈጥረዋል። ከ12 ቢሊዮን ብር በላይ የገንዘብ እንቅስቃሴ ማድረግ ተችሏል። በቴሌብር ገንዘብ መላክና መቀበል፣ ግብይት መፈጸም፣ የአየር መንገድና ልዩ ልዩ ትኬቶች መግዛት፣ የቴሌኮም፣ የመብራትና የዲኤስቲቪ ወርሃዊ ክፍያ እንዲሁም የትራፊክ ቅጣት ካሉበት ሆነው መክፈል ያስችሎታል። ቴሌብር አኗኗሮን ያቀላል፣ ደንበኛ መሆን ያሸልማል። ሲመዘገቡ 15 ብር፣ አየር ሰዓት ወይም ጥቅል ሲገዙ 10%፣ ከውጭ አገር ገንዘብ ሲቀበሉ 5% ስጦታዎች ያገኛሉ። ኮከብ 127 መሰላል ላይ በመደወል ወይም የቴሌብር መተግበሪያን በማውረድ አሁኑኑ ይመዝገቡ። መልካም በዓል ከኢትዮ ቴሌኮም።
ተመልሰናል። እየተከታተላችሁ ያላችሁት የዕለተ ማክሰኞን የአዋሽን የአዲስ ዕለት ዝግጅታችንን ነው። እንቀጥላለን። በጋምቤላ ክልል የውስጥና የድንበር ዘለል የጸጥታ ችግሮችን ለመከላከል ባለድርሻ አካላት በቅንጅት ሊሰሩ ይገባል ተባለ። በጋምቤላ ክልል የውስጥና የድንበር ዘለል የጸጥታ ችግሮችን ለመከላከል ባለድርሻ አካላት ተቀናጅተው ሊሰሩ እንደሚገባ የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ አሳስበዋል። የክልሉ መንግስት የጸጥታ ምክር ቤት መደበኛ ስብሰባውን በጋምቤላ ከተማ አካሂዷል። ርዕሰ መስተዳደሩ አቶ ኡመድ ኡጁሉ እንዳሉት በዚህ ወቅት በክልሉ የውስጥና የድንበር ዘለል የጸጥታ ችግሮችን ለመከላከል ባለድርሻ አካላት ተቀናጅተው ሊሰሩ ይገባል ብለዋል። የሙርሌ ጎሳ ታጣቂዎች ከደቡብ ሱዳን ጋር በሚያዋስነው የጋምቤላ ክልል ውስጥ በመግባት በነዋሪዎች ላይ ከሚፈጽሙት ጥቃት በተጨማሪ ከፍተኛ ቁጥር ያላቸውን የቀንድ ከብቶች በተደጋጋሚ ዘርፈው ሲወስዱ እንደነበርም አስታውሰዋል። የጥፋት ኃይሎች በክልሉ አንዳንድ አካባቢዎች ሊያደርሱት የሚችሉትን ጥቃት ለመከላከል መንግስት በትኩረት እየሰራ እንደሚገኝም አስረድተዋል። ህገወጥ የጦር መሳሪያ ዝውውርን ጨምሮ በክልሉ ጠረፋማ አካባቢዎች የደቡብ ሱዳን የሙርሌ ጎሳ አባላት የሚፈጽሙትን ወንጀሎች ለመከላከል ረገድ ከጸጥታ አካላቱ ጋር ከፍተኛ ኃላፊነት እንደሚጠበቅ ተናግረዋል። በክልሉ ዘላቂ ሰላምን ለማስፈንና ህገወጥ የጦር መሳሪያ ዝውውርን ለመግታት ለሚደረገው ጥረት ስኬታማነት ማህበረሰቡ ሁለንተናዊ ተሳትፎውን እንዲያበረክት አቶ ኡሞድ ጥሪ አቅርበዋል። በስብሰባው የክልሉ የአካባቢውን የጸጥታ ሁኔታ የተገመገመ ሲሆን ከውስጥ የጸጥታ ሁኔታ፣ የከተማው የሌብነት፣ ስርቆትና ተራ ወንጀሎች ዙሪያም ሰፊ ውይይት መደረጉ ታውቋል። በተጨማሪም የኦነግ ሸኔ እና ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ድርጅት እንቅስቃሴን በተመለከተ ውይይት ተደርጓል። የሙርሌ ጎሳ ታጣቂዎች ጥቃትና እንቅስቃሴን በድንበር አካባቢ የደቡብ ሱዳን አማጽያን ኃይሎች እያደረሱ ያለውን ጥቃት በተመለከተ ውይይት በመካሄድ አቅጣጫ መቀመጡን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። በኦሮሚያ በድርቅ የተጎዱ አካባቢዎች እንዲያገግሙ በትኩረት እየተሰራ መሆኑ ተገለጸ። በኦሮሚያ ክልል በድርቅ የተጎዱ አካባቢዎች እንዲያገግሙ በትኩረት እየተሰራ መሆኑን የመስኖና ቆላማ አካባቢዎች ልማት ሚኒስቴር አስታውቋል። ሚኒስቴሩ በኦሮሚያ ክልል በቆላማ አካባቢ ለድርቅ የተጋለጡ የማህበረሰብ ክፍል ከድርቁ እንዲያገግም በትኩረት እየተሰራ መሆኑን ገልጾ ለዚሁ ዓላማ የሚውል 6,395,993 ብር ለክልሉ መንግስት አስረክቧል። የመስኖና ቆላማ አካባቢዎች ልማት ሚኒስቴር ኢንጂነር አይሻ መሐመድ ድጋፉን ባስረከቡበት ወቅት እንዳሉት በቆላማ አካባቢ የሚኖረው ማህበረሰብ እንዲያገግም የተጀመረው ድጋፍ ተጠናክሮ እንደሚቀጥል ተናግረዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው ለተደረገው ድጋፍ አመስግነው መንግስት በድርቅ የተጎዱ ወገኖችን በዘላቂነት ለማቋቋም እንደሚሰራ ገልጸዋል። በመንግስት የግዢ ስርዓት ለማስተካከል የሚወሰደው እርምጃ የአምራች ኢንዱስትሪውን ዘርፍ ለመደገፍ ትልቅ አስተዋጽኦ እንዳለው የኢንዱስትሪ ሚኒስቴር አስታውቋል። በዚህ ላይ መቅደላዊት ይግዛው ዝርዝር አላት።
የኢንዱስትሪ ሚኒስቴር ከውጭ የሚገቡ ምርቶችና ጥሬ ዕቃዎችን በሀገር ውስጥ ምርት ለመተካት በርካታ ስራዎች እየሰራ እንደሆነ የሚታወቅ ነው። ከነዚህም ውስጥ የጸጥታ ኃይል አልባሳት፣ አንሶላ፣ ብርድ ልብስ፣ ቲሸርት፣ ካልስ፣ ቀበቶ የመሳሰሉ ምርቶች ሙሉ በሙሉ በሀገር ውስጥ ማምረት እንደተቻለም ተገልጿል። በመጪዎቹ 4ና 5 ወራት ውስጥም ከውጭ የሚገባውን የጸጥታ መዋቅር አልባሳት በሀገር ውስጥ ለመተካት እየተሰራ እንደሆነ የነገሩን የኢንዱስትሪ ሚኒስትር የሆኑት አቶ መላኩ አለበል ይህ ተግባር የስራ ዕድልን ከመፍጠርና የውጭ ገቢ ምርቶችን ከማስቀረት አንጻር ትልቅ ማሳያ ነው ብለውናል።
ማኑፋክቸሪንግ ኢንዱስትሪ የፖሊሲ ውጤት ነው። የፖሊሲ ውጤት ነው የምንለው ለምንድን ነው? እያደገ ያለ ዘርፍ ከሆነ ፖሊሲው ለዛ ዘርፍ የተመቸ ነው ማለት ነው። ነገር ግን ሁልጊዜ ፖሊሲ አንድ ተሰርቶ የሚያልቅ አይደለም። ካለው ዓለማዊ ሁኔታ ጋር እየታየ መሻሻል ያለበት ሊሆን ይችላል። እነኚህን ችግሮች ለመፍታት በእኛ በኩል እየተደረጉ ካሉት ስራዎች መካከል አንደኛው ገቢ ምርትን ለመተካት የሚያስችሉ ስራዎችን መስራትና ጥሬ እቃዎችን በሀገር ውስጥ ለማምረት መደገፍ ነው። ይሄ ለምሳሌ የጸጥታ ኃይልን አልባሳት በዚሁ በሀገር ውስጥ ከዚህ በፊት ሙሉ በሙሉ ከውጭ ነው ሲመጣ የነበረው። ይሄን ለይተን በሰራናቸው ስራዎች ተጨባጭ ውጤት ማምጣት ችለናል። የአንሶላ፣ ብርድ ልብስ፣ ቲሸርት፣ ካልስ፣ ቀበቶ የመሳሰሉትን አሁን ሙሉ በሙሉ እዚሁ ማምረት ችለናል። ሌሎች የሬንጀር አልባሳትንም ማምረት ተጀምሯል። ስለዚህ በመጪዎቹ 4-5 ወራት ሙሉ በሙሉ የጸጥታ መዋቅራችን አልባሳት እዚሁ ማምረት የምንችልበት ሁኔታ ይኖራል። ይሄ ማለት በአንድ በኩል የስራ እድል እንፈጥራለን፣ በሌላ በኩል ከውጭ የሚመጣውንም ጫና ለመቀነስ የሚያስችልበት ሁኔታ ይኖራል ነው።
በተመሳሳይ ከቆዳ ምርት ጋር በተያያዘ ከትምህርት ቤት ጀምሮ እየተሰሩ ያሉ ስራዎች እንዳሉ ጠቅሰው የመንግስት የግዢ ስርዓትን ለማስተካከል የሚወሰዱ እርምጃዎች አምራች ኢንዱስትሪውን ለመደገፍ ትልቅ አስተዋጽኦ እንዳለው ሚኒስትሩ ጨምረው ገልጸዋል።
ሌላው ከቆዳ ውጤቶች ጋር የተያያዘ የጫማና ቦርሳ፣ እሱንም ከትምህርት ቤት ጀምሮ እየተሰሩ ያሉ ስራዎች አሉ። እሱ የሚያስገኘው ውጤት አለ። ሌሎችም ኢንዱስትሪዎች አሁን የእንጨት ውጤቶችን የማምረት፣ የኬሚካል ውጤቶችን በዚሁ በሀገር ውስጥ የማምረት ስራዎች እንደ አንድ ትልቅ እርምጃ ተደርጎ የሚወሰድ ነው። ይሄ የመንግስትንም የግዢ ስርዓትንም ከማስተካከል ጀምሮ የሚወሰዱ እርምጃዎች የማኑፋክቸሪንግ ኢንዱስትሪውን ለመደገፍ ትልቅ አስተዋጽኦ ይኖራቸዋል ማለት ነው። እንግዲህ ምንድነው እያደረግን ያለ ነው? ለምሳሌ አሁን የ military ልብስን በምንገዛበት ጊዜ በልዩ ሁኔታ በቀጥታ ከሀገር ውስጥ አምራቾች እንዲገዛ ነው ያደረግነው። አሁን የጀመርናቸው አንዳንድ ምርቶችም ሙሉ በሙሉ በሀገር ውስጥ መመረት የሚችሉበት ሁኔታ ከተፈጠረ የመንግስት ግዥ ወደዚህ እንዲሄድ የማድረግ ስራ ነው። ይሄ ቀደም ሲልም ክቡር ጠቅላይ ሚኒስትሩ አቅጣጫ የሰጡበት ነው። የምርቶች ሁኔታ እየታየ ሙሉ በሙሉ ግዣቸው በሀገር ውስጥ እንዲሆን የማድረግ ነው። ነገር ግን ምርቱ በትክክል ሀገር ውስጥ አለ ወይ፣ በኋላ በሀገር ውስጥ ብቻ መገዛት አለበት ከተባለ በኋላ እጥረት ተፈጥሮ እንደገና የኑሮ ውድነት እንዳይመጣ ምርቶቹ ያሉበትን ሁኔታ የመገምገም ነው። አንዱ እንግዲህ ተሎ ፈጥነን እንገባበታለን ብለን የምናስበው ፈርኒቸሮችን ነው የሚሆነው ማለት ነው። ስለዚህ እሱን አሁን ያሉበትን ደረጃ እየተገመገመ ነው። አስተማማኝ የሆነ አቅርቦት መኖሩ ሲረጋገጥ የመንግስት ግዢ በመመሪያ ከነኚህ የሚሆንበትን መንገድ ይመቻቻል ማለት ነው እና ሂደቱ ነው የሚወስነው።
በመጨረሻም መንግስት ከሀገር ውጭ የሚፈጽመውን ግዢ ገቢ ምርትን ለማስቀረት ግዢውን በሀገር ውስጥ ለመፈጸም የሀገር ውስጥ ምርቶችን መደገፍና ማበረታታት እንደሚገባም ተመላክቷል።
ተመልሰናል። በመኖሪያ ቤት ውስጥ የተነሳ የእሳት ቃጠሎ በሰው ሕይወት ላይ ጉዳት ማድረሱ ተነግሯል። በደቡብ ወሎ ዞን ኩታበር ወረዳ 05 ቀበሌ ከትላንት በስቲያ ምሽት 2 ሰዓት አካባቢ ከመኖሪያ ቤት ውስጥ በተነሳ የእሳት ቃጠሎ የ80 ዓመት አዛውንት እናት ሕይወት ማለፋቸው ተነግሯል። አዛውንቷን ለማዳን ሙከራ ስታደርግ የነበረችው ልጅም መጠነኛ ጉዳት ደርሶባት በሕክምና መረዳቷ ተገልጿል። ቃጠሎ በቤት ውስጥ ከተከመረ የከብት ሳር የተከሰተ መሆኑ የተገለጸ ሲሆን ከጥንቃቄ ጉድለት የተከሰተው አደጋ ወደ ጎረቤትና ሌሎች አካባቢዎች እንዳይዛመት የከተማውና የአካባቢው ነዋሪዎች ከጸጥታ ኃይሉ ጋር ከፍተኛ ጥረት አድርገዋል ነው የተባለው። ነዋሪው ከመሰል የእሳት አደጋዎች ለመጠበቅ ጥንቃቄ በማድረግ በተለይም ሕፃናትና በዕድሜ የገፉ ሰዎችን አደጋ ሊያስከትልባቸው ከሚችሉ ቦታዎች እንዲጠበቁ ማድረግ እንደሚገባ መልእክት መተላለፉን ከኩታበር ወረዳ ኮሚኒኬሽን ያገኘነው መረጃ ያመለክታል። ከቀናት በፊት የተከበረው የትንሣኤ በዓል ያለምንም አደጋ በሰላም መጠናቀቁን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ባልደረባችን ዮሐንስ አበበ በዚህ ላይ ተጨማሪ የሚለን አለ፣ እንደሚከተለው ይቀርባል።
በዓላትን ተከትሎ የሚከናወኑ የተለያዩ ዝግጅቶች ለድንገተኛ የእሳት አደጋ ሲያጋልጡ ይስተዋላል። ይህንን ተከትሎም የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ከፍተኛ ጥንቃቄ እንዲደረግ ማሳሰቡ ይታወሳል። ባሳለፍነው ቀናት የተከበረው የትንሳኤ በዓልም እንዴት አለፈ ስንል ኮሚሽኑን አነጋግረናል። ባሳለፍነው እሁድ የተከበረው የትንሳኤ በዓል ዋዜማ በቂርቆስ ክፍለ ከተማ ወረዳ 4 ላንቻ አካባቢ በጋራዥ ላይ ከደረሰ የእሳት አደጋ በስተቀር በዓሉ በሰላም ያለምንም አደጋ ተጠናቋል ሲሉ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል።
ከትንሳኤ በዓል ጋር ተያይዞ እንግዲህ በዋዜማው ካጋጠመ አንድ አደጋ በስተቀር በመዲናችን አዲስ አበባ የትንሳኤ በዓል በሰላም ነው ያለፈው። እንግዲህ በዋዜማው በቂርቆስ ክፍለ ከተማ ወረዳ 4 ልዩ ቦታው ላንቻ እየተባለ በሚጠራው አካባቢ 7:55 ላይ በዋዜማው ማለት ነው በጋራጅ ላይ የተከሰተ የእሳት አደጋ ነበር። እንግዲህ ይህም ቢሆን ከበዓል ስራ ጋር የሚገናኝ አይደለም። እንግዲህ ከዚህ አደጋ ውጪ በመዲናችን አዲስ አበባ ምንም አይነት አደጋ አላጋጠመም። በዓሉ በሰላም ነው ያለፈው።
ይህም የሆነው ኮሚሽን መስሪያ ቤቱ ባደረገው የግንዛቤ ፈጠራ ሲሆን ማህበረሰቡም የተላለፈውን መልእክት ተግባራዊ በማድረግ ውስጥ ሰላማዊ ሆኖ ሊያልፍ ችሏል ተብሏል።
በዓላት በፊት ኮሚሽን መስሪያ ቤታችን በርካታ የጥንቃቄ መልእክቶችን ሲያስተላልፍ ነበር፣ የእናንተን ሚዲያ ጨምሮ። እንግዲህ በዓሉ በሰላም ያለፈው በአጋጣሚ ሳይሆን ቀደም ብዬ እንደጠቀስኩት ኮሚሽን መስሪያ ቤታችን ለህብረተሰቡ በተለያዩ አማራጮች የጥንቃቄ መልእክቶችን በማስተላለፉና ህብረተሰቡም ከኮሚሽን መስሪያ ቤታችን የተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረጉ ምክንያት በዓሉ ያለምንም የአደጋ ክስተት በሰላም አልፏል። በእውነቱ ይሄ በጣም ደስ የሚል መረጃ ነው።
በዓሉ እስከ ቀጣይ ሳምንት የሚቀጥልና በሳምንቱ መጨረሻ ቀናት አካባቢ የኢድ አልፈጥር በዓል ደግሞ ስለሚከበር እንደዚሁ ሰላማዊ ሆኖ እንዲያልፍ ጥንቃቄ ሊደረግ ይገባል ሲሉ አቶ ንጋቱ ጨምረው ተናግረዋል።
ለህብረተሰቡ የምንለው በመጀመሪያ ኮሚሽን መስሪያ ቤታችን ለከተማችን ነዋሪ ምስጋና ያቀርባል። ምክንያቱም መልእክቶች በተላለፉ መጠን ተረድቶና ለአደጋ መቀነስም ስራ የራሱን አስተዋጽኦ ስላደረገ ህብረተሰባችንን እናመሰግናለን። እንግዲህ ሌላኛው መልእክታችን አሁንም ቢሆን የበዓሉ ድባብ አለ። ቀጣይም ዳግማ ትንሳኤ ስለሚኖር አብዛኛው ሰው እንግዲህ በዓሉን በማክበር ይቆያል። እንግዲህ በበዓላት ወቅት የተደረጉ ጥንቃቄዎች አሁንም ተጠናክረው መቀጠል አለባቸው። ከዛም በላይ በመደበኛ ህይወታችን ውስጥም በእንቅስቃሴዎቻችን ውስጥ ጥንቃቄ የዘወትር ተግባራችን እንዲሆን እንመክራለን። እንግዲህ በቀጣይም በእስልምና እምነት ተከታዮች ዘንድ በታላቅ ስነ ስርዓት የሚከበር የአልፈጥር በዓል አለ። የእስልምና እምነት ተከታዮች እንግዲህ በዓሉን ሲያከብሩ ከእሳትና ከኤሌክትሪክ አጠቃቀም ጋር ተያይዞ አደጋ እንዳያጋጥም የበኩላቸውን ጥረት እንዲያደርጉ ከወዲሁ መልእክት እናስተላልፋለን።
መሰል በዓላት ወቅትን ጠብቀው ሲመጡ የሚደረገው ጥንቃቄ እንዳለ ሆኖ ከበዓላት ውጭ የሚደርሱ አደጋዎችንም ለመቀነስ ትኩረት ተሰጥቶ ከወዲሁ ሊሰራ ይገባል።
የጥቁር አንበሳ የልብ ሕክምና ማዕከል የማስፋፊያ ፕሮጀክት የመጀመሪያው ምዕራፍ ተጠናቆ ስራ ጀመረ። የጥቁር አንበሳ የልብ ሕክምና ማዕከል የማስፋፊያ ፕሮጀክት የመጀመሪያው ምዕራፍ ተጠናቆ ስራ መጀመሩ በትላንትናው ዕለት ተገልጿል። ትላንት የተመረቀው የፕሮጀክቱ የመጀመሪያ ምዕራፍ የተለያዩ የሕክምና ግብዓቶች የተሟሉለት መሆኑም ተነግሯል።
ለአብነትም በአፍሪካ ብቸኛው ልብ ሳይከፈት ቀዶ ጥገና ማድረግ የሚያስችል መሳሪያ ተበርክቶለታል ተብሏል። በአጠቃላይ ለፕሮጀክቱ 39.7 ሚሊዮን ዶላር በላይ ወጪ የሚደረግለት ሲሆን ወጪውም 50% በኔዘርላንድ መንግስት፣ ቀሪው ደግሞ በኢትዮጵያ መንግስት የሚሸፈን መሆኑ ታውቋል። በመጪው አርብ ታላቅ የጎዳና ላይ ኢፍጣር መርሃ ግብር በአዲስ አበባ እንደሚካሄድ ተነገረ። በመጪው አርብ ታላቅ የጎዳና ላይ የኢፍጣር መርሃ ግብር በአዲስ አበባ እንደሚካሄድ የከኢድ እስከ ኢድ አስተባባሪ ኮሚቴ አስታውቋል። መርሃ ግብሩን ለመታደም እንግዶች ከተለያዩ የዓለም ሀገራት ወደ ኢትዮጵያ በመግባት ላይ እንደሚገኙ ነው የኮሚቴው ሰብሳቢ ኡስታዝ አቡበከር አህመድ ያሳወቁት። ከኢድ እስከ ኢድ ጥሪን ለማስተባበር እስካሁን ከ2500 በላይ በጎ ፈቃደኛ ወጣቶች ተሳትፈዋል ያሉት ኡስታዝ አቡበከር በመጪው ረቡዕ የኢድ ኤክስፖ መርሃ ግብር እንደሚከፈትም መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የኢፍጣር መርሃ ግብሩ የኢትዮጵያን በጎ ጎን ለዓለም ለማስተዋወቅ እድል እንደሚፈጥርም ኡስታዝ አቡበከር ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቀደም ሲል ታላቅ የኢድ ሰላት በኢትዮጵያ በሚል መሪ ቃል ከኢድ እስከ ኢድ ወደ ሀገር ቤት እንደሚገቡ ለኢትዮጵያውያን፣ ትውልደ ኢትዮጵያውያንና እንዲሁም ለኢትዮጵያ ወዳጆች ጥሪ ማስተላለፋቸው የሚታወስ ነው። ወደ ዕለቱ የአዋሽ ትኩረት ዝግጅታችን እናልፋለን። ተላላፊ ያልሆኑ በሽታዎች በየጊዜው እየጨመሩ መምጣት ለዓለም የጤና መስክ ፈተና መሆኑ ይነገራል። እንደ ኩላሊት፣ ስኳርና የልብ ህመም ያሉ በሽታዎች በተለይ ለታዳጊ ሀገራት አሳሳቢ ስጋት ሆኗል። በሀገራችን የእነዚህ ተላላፊ ያልሆኑ በሽታዎች ሕክምና በበቂ ሁኔታ ተደራሽ ለማድረግ ገና ብዙ የሚቀረን ስለመሆኑ ይነገራል። በዚህ ጉዳይ ዙሪያ ባልደረባችን ያለው አዛነው በዕለታዊ የአዋሽ ትኩረት መሰናዶ ተመልክቶታል፣ እንደሚከተለው ይቀርባል።
ተላላፊ ያልሆኑ በሽታዎች ከጊዜ ወደ ጊዜ የዓለማችን የጤናው መስክ ፈተናዎች መሆናቸውን የዓለም ጤና ድርጅት የሚያወጣው መረጃ ያሳያል። እንደ ስኳር፣ ኩላሊትና ልብ ህመም ያሉ ተላላፊ ያልሆኑ በሽታዎች የሚፈልጉት የሕክምና ደረጃ የተወሳሰበና ከፍተኛ የሆነ ክህሎትም ስለሚያስፈልጋቸው በሽታዎችን በቀላሉ ለማስወገድ ፈተና ሆኖም ቀጥሏል። የነኚህ በሽታዎች ሕክምና በተለይ ደግሞ በኢኮኖሚ ላላደጉ ሀገራት አስቸጋሪ ሁኔታዎችን ፈጥረዋል። እነኚህ ተላላፊ ያልሆኑ በሽታዎች በኢትዮጵያም በከፍተኛ መጠን የሚከሰቱና የበርካቶችንም ሕይወት የሚያጎሳቁሉና የሚያሳልፉ ሆነው ይታያል። ተላላፊ ካልሆኑና በስፋት በሀገራችን ከሚከሰቱ የጤና እክሎች መካከል አንዱ ደግሞ የልብ ህመም ነው። የልብ ህመም በሀገራችን የሚሰጥበት ማዕከል በጣም አነስተኛ መሆኑን የጤና ሚኒስቴር መረጃዎች ያሳያሉ። በዘርፉ የሰለጠኑና የልብ ቀዶ ሕክምና የሚያደርጉ ሐኪሞችም ኢትዮጵያ በስፋት የላትም። አንድ በሽተኛ እስከ 5ና 6 ወር ተቀጥሮ የቀጠሮ ጊዜው ሳይደርስ ህይወቱ ሲያልፍ ማየት ደግሞ ለቤተሰቡም ለማህበረሰቡም አሳሳቢ ሆኗል። እንደ ሀገርም ትዝብት ላይ የሚጥለን መሆኑ የአደባባይ ሀቅ ነው። በሀገራችን ከፍተኛ ትኩረት ሊሰጠው ይገባል የሚባለውም ስለዚህ ነው። እስከ ቅርብ ጊዜ ድረስ የልብ ሕክምና በጥቁር አንበሳ ሆስፒታል ብቻ ተወስኖ የቆየ ሲሆን ከቅርብ ጊዜ ወዲህ ግን መሻሻሎች እንዳሉም መሸሸግ አይቻልም። የግል ሆስፒታሎችና ክሊኒኮችም ሕክምናውን መስጠት ጀምረዋልና። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ የልብ ሕክምና ክፍል የአዋቂዎች ሕክምና ክፍል ኃላፊ ዶክተር ደጁ ማያደታ የልብ ህመም ሁኔታ በሀገራችን እየጨመረ የመጣና ሁኔታውም የሚያሳስብ ነው ይላሉ።
ጫናው በጣም ብዙ ነው። ምክንያቱም ተላላፊ ያልሆኑ በሽታዎች እየጨመሩ በሄደ ቁጥር ወደ ጥቁር አንበሳ የሚመጣው ማለት ብዙ service እዚህ ያለ ተብሎ የሚላከውም በጣም ብዙ ስለሆነ በጣም ብዙ ጫናዎች ነበሩ፣ አሁንም አሉ። እነዛን ጫናዎች ከመቀነስ አንጻር በተለይ ደግሞ service ኡን ከጥቁር አንበሳ ወደ ሌላ የሀገሪቷ ክፍሎች ለማስፋፋት ያለው ሚና ትልቅ ነው እና ግን ይሄ ምንድነው የልብ ሕክምና እንደዚህ አይነት የልብ ሕክምና በጣም ውድና ያው ስልጠናውን ብዙ ጊዜ የሚፈጅ ስለሆነ ወደፊት ለሚደረገው ሀገሪቷ ለምታደርገው የልብ ሕክምና መስፋፋት ትልቅ ለውጥ ያመጣል ብለን እናምናለን።
እንደ ሀገር የልብ ሕክምናን በሀገር ውስጥ ለመስጠት የተያዙ ጥረቶች አሉ ያሉት ዶክተሩም ከጊዜ ወደ ጊዜ መሻሻል እንዳለም ጠቅሰዋል።
እንግዲህ ከጊዜ ወደ ጊዜ መሻሻሎች አሉ። ያው በተለያዩ ልብ ጥቁር አንበሳ ብቻ ሳይሆን የግልም መንግስታዊ ያልሆኑ ድርጅቶችም ሰዎችን በማሰልጠን በሀገሪቷ የሰለጠኑ የሰው ሀብት ከድሮ የተሻለ አለ።
ትልቁ አሁን ችግር ይሄንን run የምናደርግ sustainable የሚሆን ፕሮጀክት ለማድረግ ወይም ደግሞ ሕክምና ውድ ስለሆነ ያንን የሚደግፍ እንትን ግን ይፈልጋል፣ ከሌላው ለየት ባለ መልኩ ማለት ነው። ዘመናዊ ሕክምናዎች እነዚህ የልብ ቀዶ ጥገና ያው በተፈጥሯቸው ብዙ ሕክምና እንትን ይፈልጋሉና እዛ ላይ ቢደረግ ከሰው ኃይል ይልቅ አሁን ትልቅ ማነቆ ነው የግብአት ችግር ነው እና ግብአቶች ላይ ከመንግስትም ሊሆን ይችላል፣ መንግስታዊ ካልሆነ ይችላል፣ የተለያዩ በጎ አድራጎት ድርጅቶች ይሄ ተሰርቶበት ቢስፋፋ ጥሩ ለውጥ ያመጣል ብለን እናምናለን።
በሀገራችን ያለውን የልብ ሕክምና መስጫ ማዕከል እጥረት ለመቅረፍ በፈረንጆቹ 2018 ዓ.ም በኢትዮጵያና በኔዘርላንድስ መንግስት የጋራ ትብብር የተጀመሩ ሁለት ፕሮጀክቶች መኖራቸው ይታወቃል። ከፕሮጀክቶቹ መካከል አንዱ በጥቁር አንበሳ ያለውን የሕክምና መስጫ ማዕከል በሕክምና ቁሳቁስም በሰው ኃይልም ማዘመን ነው። ፕሮጀክቱም ከወራት በፊት ተጠናቆ አገልግሎት መስጠት ጀምሯል። በጥቁር አንበሳ ሆስፒታል ውስጥ ያለው የማስፋፋት ፕሮጀክት ኃላፊ ፕሮፌሰር ብርሃኑ ነጋ የልብ ህመም ጉዳይ በሀገራችን አሳሳቢ ስለመሆኑ ተናግረዋል።
እኛ ሀገር ያለው የልብ ህመም ችግር እጅግ እጅግ ግዙፍ ነው። በመጀመሪያ ይህንን ፕሮጀክት እንድንቀርጽ የሚያስገድደን እዚሁ ጥቁር አንበሳ ዩኒቨርሲቲ ሆስፒታል ውስጥ ሰዎች ከውጭ ሀገር ሲመጡ ብቻ ስለሆነ support የሚያገኙት በሽተኞችን መዝግበን ወረፋ እናስጠብቅ ነበር። ስለዚህ በዛን ጊዜ በዛም ወቅት በነበረው የወረፋ scale መሰረት ከ10 ሺህ በላይ በሽተኞች ህመምተኞች ይጠብቁ ነበረ። እንግዲህ የምነግራችሁ ከ5 ዓመት በፊት የነበረ data ነው። አሁን ያለኝ recent እንትን የለም። ያንን ወረፋ ባለው mission መሰረት ሕክምና እንዲያገኙ በትንሹ ከ7 እስከ 10 ዓመት ድረስ መቆየት ግድ ይላቸዋል እና አብዛኞቹ ህመምተኞቻችን እርዳታውን ሳያገኙ ህይወታቸው ያልፋል። በተደጋጋሚ የሚያጋጥመን የነበረ፣ ለእኛም ለህሊናችንም የሚከብድ የነበረው ነገር ተራቸው ደርሶ ሲጠሩ ብዙዎቹ ህይወታቸው አልፏል እየተባለ ማህበረሰቡ በጣም ብዙ የከፋ አይነት ስሜት ውስጥ ይገባ ነበረ።
የጥቁር አንበሳ ሆስፒታል የልብ ሕክምና መስጫ ማስፋፊያ በ2.5 ሚሊዮን ዩሮ ተከናውኖ ከወራት በፊት ተጠናቆ አገልግሎት መስጠት መጀመሩን የጠቀሱት ፕሮፌሰር ብርሃኑ የሚሰጡ ሕክምናዎችን ለማሻሻልም ከፍተኛ እምርታ የታየበት ነበር ብለዋል።
እኛ ያንን ተንተርሰን ነው ይህን ፕሮጀክት ቀርጸን እንዲህ አይነት የተሟላ የሕክምና መገልገያ መሳሪያ ቁሳቁስ እንዲኖረው አዘጋጅተን ይህን ፕሮጀክት ያደረግነው። ስለዚህ አሁን ባለን capacity 20 cardiac ICU አለን፣ ሁለት cath lab አለን፣ አንድ ሙሉ OR አለን። ይህንን ሙሉ ጊዜያችንን ተጠቅመን በቂ የሆነ ለሕክምና ግብአቶች ማለት መድኃኒቶችና ሌሎች የሕክምና ግብአት ቁሳቁሶች ከተሟሉልን በዚህ ብቻ ትልቅ ስራ፣ ብዙ ስራ መስራት እንችላለን። አሁን ከሰራነውም አምስት ስድስት እጥፍ በላይ መስራት የምንችልበት capacity አለን። የ medical equipment ኦቹ አጠቃላይ ወደ 2.56 ሚሊዮን ዩሮ አካባቢ ነው። ይሄ ማለት የ ICU እቃዎች በሙሉ የተሟሉበት፣ የ biplane cath lab የተሟላበት እና የ surgical instrument እና የኦፕሬሽን ክፍሎቹ ሙሉ እቃዎች በሙሉ የተሟሉበት ማለት ነው።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ጥቁር አንበሳ ሆስፒታል አቅም ለሌላቸው የልብ ህሙማን ዋና የአገልግሎት መስጫ ማዕከል መሆኑን ጠቅሰው ሁሉም ዝቅተኛ ገቢ ያላቸውን ህብረተሰብ ማገልገል ላይ ትኩረት አድርጎ ቢሰራ ሲሉ መልእክታቸውን አስቀምጠዋል።
ገንዘብ ያለው ወደ ግል ክሊኒኮች ሄዶ ሊታከም ይችላል። ወደ ህንድ፣ ወደ ሳውዝ አፍሪካ፣ ወደ ባንኮክ ሊሄድ ይችላል። ግን ገንዘብ የሌለው ሰው ግን የመጨረሻ ዕጣ ፈንታው ጥቁር አንበሳ ነው ይህን service መስጠት የሚችለው። እና አዲስ አበባ ዩኒቨርሲቲ ይህንን በማወቅ በሚቀጥሉት 10 ዓመታት ውስጥ በምስራቅ አፍሪካ የታወቀ የተላላፊ ያልሆኑ በሽታዎች ላይ አተኩሮ የሚሰራ ድርጅት ነው አዲስ አበባ ዩኒቨርሲቲ። ስለዚህ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ላይ invest ማድረግ ድሃው ላይ invest ማድረግ ማለት ነው። ምክንያቱም ድሃው ሊሄድ የሚችለው ጥቁር አንበሳ ብቻ ነው service ሊሰጥ የሚችለው። የግሉም የሚያክመው ገንዘብ ላለው ነው፣ ውጭም ገንዘብ ላለው ነው። ስለዚህ አሁን ደግሞ እንደምናየው ተላላፊ ያልሆኑ በሽታዎች ሀብታሙን ብቻ ሳይሆን መካከለኛ ገቢ ያለው እንዲሁም ወደ ዝቅተኛ የህብረተሰብ ክፍልም ቢሆን እየተስፋፋ ያለ ዓለም አቀፍ በሽታ ነው። ስለዚህ ለዚህ የሚታደገው ያስፈልገዋል። ስለዚህ መንግስትም ግብረሰናይ ድርጅቶችም አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ላይ invest ካደረጉ really ኢትዮጵያ የምዕተ ዓመት ግቦች ማሟላት የምትችልበት ሁኔታ ይፈጠራል ማለት ነው።
ፕሮፌሰር ጣሰው ወልደሃና በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ከ300 እስከ 400 ሺህ ለሚሆኑ የመክፈል አቅም ለሌላቸው ወገኖች ነጻ ሕክምና በየዓመቱ እንደሚሰጥም ጠቅሰዋል።
ይህ ሆስፒታል በገንዘብ ሚኒስቴር በመንግስት የሚታየው የዩኒቨርሲቲ ሆስፒታል የማስተማሪያ ሆስፒታል ተብሎ ነው። ግን በተግባር ግን በአመት ከ300 እስከ 400 ሺህ የነጻ ሕክምና የሚሰጥ፣ ድሆች ሲታመሙ ወደዚህ ስለሚመጡ ጥቁር አንበሳ ሆስፒታል ለ25 ሚሊዮን የተሰራ፣ ለ25 ሚሊዮን ህዝብ የተሰራ ነው። አሁን ግን የኢትዮጵያ ህዝብ ከ110 ሚሊዮን በላይ ነው። ስለዚህ መንግስትም ህብረተሰቡም ሌላ አማራጭ የለውም። ይህንን ሆስፒታል ማሳደግ፣ ጤና ሳይንስ ኮሌጅን መርዳት እና የኢትዮጵያን የተላላፊ ያልሆኑ በሽታዎች የሚፈጥረውን ችግር መታደግ የሚቻለው በዚህ ብቻ ነው እና እኔ መንግስትም እዚህ ላይ ማተኮር መቻል ይኖርበታል። ሌሎች ግብረሰናይ ድርጅቶችም እዚህ ጤና ተቋም ላይ ማተኮር ይኖርበታል። ይሄ ጤና ተቋም እዚህ ያሉት ጤና ባለሙያዎች ስራ ላይ ካላዋልናቸው የምናየው በአዲስ አበባ ከተማ ውስጥ ያሉት የግልም የመንግስትም ሆስፒታሎች ስራ ላይ ሊውሉ አይችሉም። ስለዚህ የዚህን አቅም ማሳደግ የኢትዮጵያን ህብረተሰብ፣ የድሃ ህብረተሰብ መታደግ ብዬ ነው የማስበው።
የጤና ሚኒስቴር ሚኒስትሯ ዶክተር ሊያ ታደሰ ተላላፊ ያልሆኑ በሽታዎች በሀገራችን ትልቅ ችግር እየሆኑ ስለመምጣታቸው አንስተዋል። ስለሆነም ዋና ትኩረታችን በዛ አድርገን ፍኖተ ካርታም ተቀምጦለት እንደ ሚኒስቴር መስሪያ ቤት እንቅስቃሴዎች አሉ ብለዋል።
ተላላፊ ያልሆኑ በሽታዎች እንደ ሀገርም እየጨመሩ እንደሆነ ይታወቃል። በዓለም አቀፍ ደረጃም አብዛኛው ሞትና ህመም የሚከሰተው በእነዚህ በሽታዎች ነው፣ በተለይ የልብ ጋር የተያያዙ በሽታዎች። ከዛ አኳያ እንደ ሀገር እኛም በተቋሞቻችን የልብ ሕክምና የሚሰጡ ተቋማት በጣም ውስን ናቸው። በተለይ ደግሞ የቀዶ ሕክምና፣ ከልብ ቀዶ ሕክምና ጋር የተያያዙ አገልግሎቶች በጣም የሉም ማለት ይቻላል። ገና አሁን እየተጀመሩ ያሉ ናቸው። ስለዚህ ከዛ አኳያ ይሄ እንግዲህ በ2018 በፈረንጆች አቆጣጠር ጀምሮ የኢትዮጵያ መንግስትና የኔዘርላንድ መንግስት በጋራ በጥቁር አንበሳ ሆስፒታል የልብ ሕክምናን ለማስጀመር በተለይ ፍትሐዊ ተደራሽነትን ከማምጣት ጋር ተያይዞ የተጀመረ ፕሮጀክት ነው። ሁለት phase ነው ያለው። አንደኛው እዚሁ በጥቁር አንበሳ ባለው ሆስፒታል ውስጥ እድሳት በማድረግና ከፍተኛ ወጪ የሚያወጡ ዘመናዊ የሆኑ የልብ ሕክምና መሳሪያዎችን ኦፕሬሽን ከማድረግ፣ ኦፕሬሽን ክፍል ከማደራጀት ጀምሮ cath lab የምንለው ክፍት open heart የሚባለው ኦፕሬሽን የሚሰራ ነው። Cath lab የሚባለው ደግሞ ሳይከፈት ነገር ግን በመሳሪያ ገብቶ የሚሰሩ ሕክምናዎች ናቸው። እነዚህን ያካተተ ባለው ተቋም ላይ እድሳት የማድረግና የማደራጀት፣ ሁለተኛው ደግሞ ራሱን የቻለ ልብ ማዕከል የመገንባት ነው ፕሮጀክቱ። አጠቃላይ ፕሮጀክቱ ወደ 40 ሚሊዮን ዩሮ የሚያወጣ ነው።
በኢትዮጵያና በኔዘርላንድ መንግስት ትብብር የልብ ሕክምና ማዕከልን ለማሳደግ ከተጀመሩት ፕሮጀክቶች መካከል አንዱ የሆነው የጥቁር አንበሳ ሆስፒታል ተጠናቆ አገልግሎት መስጠት መጀመሩን ያነሱት ዶክተር ሊያ ታደሰ ሌላኛውና ራሱን ችሎ ህንፃ ተገንብቶለት የልብ ሕክምና መስጫ ማዕከል ብቻ ይሆናል የተባለው ፕሮጀክት መዘግየት እንዳሳየ ጠቅሰዋል። አሁን ላይ ግን የህንፃውን ግንባታ በተፋጠነ መልኩ አጠናቆ ወደ ስራ ለማስገባት ርብርብ ስለመኖሩም አንስተዋል።
የልብ ሕክምና ላይ ልጆች ላይም ለምሳሌ የሚከሰቱ ከኢንፌክሽን ጋር ተያይዘው የሚመጡ የተለያዩ የልብ ችግሮች አሉ። ከመወለድ ጋር ተያይዘው የሚመጡ አሉ። ሌሎችም አሉ። እነሱን ሁሉ ኦፕሬሽን እየተደረገ ነው። እንግዲህ ሆስፒታሉም ወይም ዩኒቨርሲቲውም ለዚህ የሚያስፈልጉ ባለሙያዎችን ሲያሰለጥን ቆይቷል። በዚህ ደግሞ ድጋፍ ደግሞ አሁን ይሄ በእድሳት ብቻ ግብአቶቹ ከ2.6 ሚሊዮን ዩሮ በላይ የሚያወጡ ግብአቶች ናቸው፣ መሳሪያዎች ናቸው የተሟሉለት። በጣም ደረጃውን የጠበቀ ከፍተኛ ሕክምና መስጠት የሚችል ተቋም ሆኗል። በዚህ ሰዓት ይሄ ብዙ ፋይዳ ይኖረዋል። በቀጣይ ደግሞ ትልቁ ዋናው cardiac የልብ ማዕከል ደግሞ ግንባታው እንዲፋጠን ያው ስራዎች እየተሰሩ ነው፣ ተጀምሯል። ግንባታው ትንሽ በመሀል የዘገየበት ምክንያቶች ነበሩ። እነዚህን ለማፍጠን እየተሰራ ነው ያለው። ነገር ግን ያው እንደ ሀገር ይሄ ብቻውን ይበቃል ማለት አይደለም። በርካታ ወገኖቻችን ወደ ውጭ መውጣት የሚችሉ እንግዲህ ወይ ያላቸውን ሸጠው ወይ አቅም ያላቸው ይወጣሉ። የማይችሉ ደግሞ አገልግሎቱን ባለማግኘት ህይወታቸውም ያልፋል። ስለዚህ ይሄንን ከመታደግ የማይችሉትን መጀመሪያ እዚሁ አገልግሎት እንዲያገኙ፣ ወደ ሌላም ሀገር የሚሄዱት እዚሁ ቀርተው አገልግሎት እንዲያገኙ ለማድረግ ሰፊ ስራ ይጠይቃል። በተለይ ዩኒቨርሲቲ ሆስፒታሎች ላይ አገልግሎቶች እንዲስፋፉ እንግዲህ እኛም ፍኖተ ካርታ አዘጋጅተን እየሰራ እንደሆነ ይታወቃል።
በሀገራችን ተላላፊ ያልሆኑ በሽታዎች በርካቶችን በውጭ ሀገር ሕክምናውን እንዲፈልጉ ሲያደርጉ መቆየታቸው የሚታወቅ ነው። በቅርብ ዓመታት ግን ሁኔታዎችን ለውጦ በሀገራችን ሙሉ በሙሉ ሕክምናዎችን ለመስጠት የሚያስችል ርብርብ እንደተጀመረም የጤና ሚኒስትሯ ጠቅሰዋል።
ተመልሰናል አድማጮች፣ እየተከታተላችሁ ያላችሁት የዕለተ ማክሰኞ የአዲስ ዕለት የመረጃ ሰዓታችንን ነው። ወደ ውጭ ጉዳያችን እናልፋለን። ከወባ ነፃ የሆነ የወደፊት እድገትን ለማፋጠን ሀገራት ኢንቨስትመንቶችንና ፈጠራዎችን ሊያሳድጉ ይገባል ሲሉ አንቶኒዮ ጉተሬዝ አሳሰቡ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የዓለም የወባ ቀንን ምክንያት በማድረግ በትዊተር ገጻቸው ባጋሩ ጽሑፍ ወባ መከላከልና ሊታከም የሚችል በሽታ ነው ብለዋል። ከወባ ነፃ የሆነ የወደፊት እድገትን ለማፋጠን ሀገራት ኢንቨስትመንቶችንና ፈጠራዎችን ሊያሳድጉ ይገባል ሲሉም ዋና ጸሐፊው አሳስበዋል። አሁናዊ መንግስታት ድርጅት መረጃዎች እንደሚጠቁሙት ከሆነ ወባ በየዓመቱ ከ600 ሺህ በላይ የሚሆኑ ሰዎችን ሕይወት ይቀጥፋል ተብሏል። መረጃው የአልአይን ነው። ከውጭ በዝርዝር ወደምንመለከተው ጉዳይ እናልፋለን። የዓለማችን በጦርነት ውስጥ መሆን ለጦር መሳሪያ ነጋዴዎች ገበያውን አድርቶላቸዋል። አሁን ከገበያው ባሻገር ሀገራት በመፈራራት ውስጥ በመሆናቸው የሚያወጡት ወታደራዊ ወጪ ከፍ ብሏል። በዓለም ለወታደራዊ ወጪ በሚል የሚወጣው ገንዘብ 2 ትሪሊየን ዶላርን ተሻግሯል። የዛሬው የአዋሽ ትንታኔ በዚህ ላይ ያተኮረ ነው፣ እንደሚከተለው ይቀርባል። ዘመኑ የጦርነት ነው። ከዘመናት በፊት እንደ ቀመር ለዛውም የሰው ልጅ ተፈጥሮ የምታመጣበትን አደጋ ለመቋቋም በሚል በተቀመረ ቀመር ትርጓሜው ተቀይሮ ዓለም የጦርነት ምድር፣ ዘመኑም የውጊያ መቁጠሪያ ሆኗል። በዳርዊን ማህበራዊ ገለጻ የተቀመጠው survival of the fittest theory ወይም ያሸነፈ ይኖራል ንድፈ ሐሳብ ቀመሩ ሲቀመጥ ተፈጥሮ በሰው ልጆች ላይ የምትጥለውን አደጋ የተቋቋመ ይኖራል የሚለውን ጽንሰ ሐሳብ ለማብራራት ነበር። በ19ኛው ክፍለ ዘመን የተፈጥሮ ቀመሩ ምጣኔ ሀብታዊ ገጽታ እንዲላበስ ተደርጎ ንድፈ ሐሳቡ ወደ ገንዘብ ያለው ይኖራል ወደሚል ተቀየረ። በዚህ ጊዜ ሀብት አፍርቶና በዓለም ላይ ተደማጭ ሆኖ ለመቀጠል መንግስታት ገንዘብ የሚያስገኙ የሚችሉ ማናቸውንም ተግባራት መፈጸም ጀመሩ። ለዚህም ሲባል ዘግናኝ የሰብአዊ መብት ረገጣ፣ የሀብት መቀራመትና ሌሎችም የማይገቡ ድርጊቶች ተፈጽመዋል። ይህ በምጣኔ ሀብት ለመበላለጥ ሲደረግ የነበረው ከባድ ፉክክር አሁን መልኩን ቀይሮ መጥቷል። የአሁኑ ብሂል ደግሞ ጉልበት ያለው ይኖራል የሚል ሲሆን ለብዙዎች ሕይወት መጥፋት፣ ለጥቂቶች ደግሞ የሀብት ምንጭ ሆኖ እየቀጠለ ይገኛል። ይህንን ብሂል የተቀበሉ መንግስታት ደግሞ ጉልበታቸውን ለማፈርጠም ሁሉንም አይነት መንገድ እየተጠቀሙ ነው። ለዚህም ጠንካራ ዝግጅት እንዲሆን ለዘርፉ የሚወጣውን ወጪ በቅርብ ዓመታት ውስጥ በከፍተኛ ሁኔታ አሻቅቧል። መንግስታት እንደየአቅማቸው በጦር ግንባታ ሂደታቸው ላይ ትኩረት በማድረግ ወጪ ቢያወጡም አምስት ሀገራት ግን በፊት አውራሪነት ተቀምጠው እየመሩ ነው። አሜሪካ፣ ቻይና፣ ህንድ፣ እንግሊዝና ሩሲያ በቀዳሚነት የተጠቀሱ ሀገራት መሆናቸውን በስቶክሆልሙ ዓለም አቀፍ የሰላም ጥናት ኢንስቲትዩት SIPRI ይፋ ሆኗል። ዓለም ለወታደራዊ አቅም መገንቢያ የምታወጣው ወጪ ባለፈው ዓመት 2 ትሪሊየን ዶላር ደርሷል። ከዚህ ግዙፍ ገንዘብ ውስጥ 62% የሚሆነውን የሚያወጡት እነዚህ አምስት ሀገራት ብቻ ናቸው። አሁን ይህ አሃዝ 2 ትሪሊየንን ተሻግሯል። መንግስታት ለበርካታ አስፈላጊ ነገሮች የሚጠየቁትን በጀት ወደ ኋላ በማለት ትኩረታቸውን ወደ ኃይል ክምችት አዙረዋል። በዚህም ጥርቅሙ ከፍ ብሎ 2.1 ትሪሊየን ዶላር ለወታደራዊ ወጪ ይወጣ ጀምሯል። ኢንስቲትዩቱ ባለፈው ዓመት ባወጣው ሪፖርት አሁን ላይ ይፋ የተደረገው ቁጥርን የተጠጋጋ ግምታዊ ትንበያን አጋርቶ ነበር። የአሁኑ 2.1 ትሪሊየን ዶላር ጭማሪ ማሳየቱን ተከትሎ ዓለማችን ላለፉት 7 ተከታታይ ዓመታት የዘርፉን በጀት በከፍተኛ መጠን እንዲጨምር የማድረግ ስራ ሰርታለች። ይህ ሁኔታ በፍጹም ያልተለመደና በቀጣዩ ትውልድ ሰላማዊ ኑሮ ላይ አሉታዊ ጥላ የሚያጠላ መሆኑን የSIPRI ከፍተኛ አጥኚ የሆኑት ዲያጎ ሎፔዝ ዳ ሲልቫ ለአጃንስ ፍራንስ ፕሬስ የዜና ወኪል ገልጸዋል። ዓለም የኮቪድ-19 ወረርሽኝ ዱላ በርትቶባት የምጣኔ ሀብት ስርዓቷ ቢዛባም አንዳንድ መንግስታት ግን የጦር መሳሪያ ፋብሪካዎቻቸውን ለማጠናከር እየተጉ ይገኛሉ። ለጦር መሳሪያ ፋብሪካ የሚወጣው የገንዘብ መጠን ባለፈው ዓመት ከነበረው በ0.7% መጨመሩን የኢንስቲትዩቱ ጥናት ያሳያል። ሎፔዝ ዳ ሲልቫ እንደሚሉት የሚበጀተው በጀት ከፍ ሊል የቻለው ዓለም በከፋ ግጭት ውስጥ በመሆኗ ነው። በየሀገራቱ ታጣቂ ቡድኖች መበራከታቸው፣ ህገወጥ የጦር መሳሪያ ዝውውር ላይ የሚደረገው ቁጥጥር አናሳ መሆን፣ የሀገራት የላላ የጦር መሳሪያ ፖሊሲ ፋብሪካዎች በብዙ በጀት እንዲንቀሳቀሱና መሳሪያዎች በብዛት እንዲመረቱ ሆኗል ሲሉም ዳሲልቫ ይናገራሉ። 2 ወራትን ያስቆጠረው የሩሲያና ዩክሬን ጦርነት ለጦር መሳሪያ በጀቱ ከፍ ማለት በምሳሌነት ተጠቅሷል። ሩሲያ ለዚህ ወታደራዊ ዘመቻና ለወታደራዊ ግንባታ የምትበጅተው ገንዘብ 2.9% ጨምሯል። ጭማሪው ለ3 ተከታታይ ዓመታት የታየ ሲሆን ከነበረው በጀትም በ65.9 ቢሊዮን ዶላር ጨምሯል። ሩሲያ ከጠቅላላ ሀገራዊ ምርቷ ወይም GDP ውስጥ 4.1 በመቶውን የሚሸፍነው ይኸው የጦር መሳሪያ ምርት ነው። ይህ ዓለም በአማካይ ካስቀመጠችው የምርት መጠን በእጅጉ እንደሚበልጥና ሞስኮን ከጦር መሳሪያ በጀት ጋር በተያያዘ በዓለም በአምስተኛ ደረጃ ላይ አስቀምጧታል።
ሩሲያ እንደ አውሮፓውያን አቆጣጠር በ2014 ክሬሚያን በያዘች ጊዜ የነዳጅ ዋጋ ዝቅ እንዲል ማዕቀብ ቢጣልባትም ሀገሪቱ ግን የመከላከያ በጀቷን ከፍ በማድረግና ጠንክራ በመስራት ጊዜውን በድል አልፋለች። ዩክሬንም በበኩሏ ክሬሚያ ከተያዘባት በኋላ ወታደራዊ በጀቷ ላይ የ72% ጭማሪ አድርጋለች። እንደ አውሮፓውያን አቆጣጠር በ2021 የዩክሬን ወታደራዊ በጀት 8% ከመቀነሱ በፊት ዓመታዊ ወጪው 5.9 ቢሊዮን ዶላር ደርሶ ነበረ። ይህ ገንዘብ እስካሁን የዩክሬንን ጠቅላላ ዓመታዊ ምርት ወይም GDP 3.2 በመቶውን የሚሸፍን ነው። በአውሮፓ የተቀሰቀሰው ጦርነትን ተከትሎ ቀደም ሲል መሳሪያ በማምረትና ለአፍሪካ የጎበዝ አለቆች በመሸጥ ይሳለቁ የነበሩት ሀገራት አሁን ወደ ራሳቸው መመልከት ጀምረዋል። 8 የኔቶ አባል ሀገራት ከጦርነቱ በኋላ የወታደራዊ በጀት ማሻሻያን አድርገዋል። እነዚህ ሀገራት ከጠቅላላው ሀገራዊ የምርት ግዢያቸው ውስጥ 2% የሚሆነው የጦር መሳሪያ እንዲሆን ውሳኔ አሳልፈዋል። ጭማሪው እንደ አውሮፓውያን አቆጣጠር ከ2014 በኋላ ከሁለት ሀገራት ውጪ ያልታየ መሆኑን SIPRI አስታውቋል። ከፍተኛ አጥኚው ሎፔዝ ዳ ሲልቫ እንደሚሉት የአውሮፓ ወታደራዊ በጀት ጭማሪው ከፍ እያለ እንደሚሄድ ተናግረዋል። የወታደራዊ ወጪው መናር ከፍተኛውን ሚና በመወጣት የምትጠቀሰው ሀገር አሜሪካ ናት። አሜሪካ በየሀገሩ ላሉ እርሷ ለምትደግፋቸው ታጣቂ ቡድኖችና መንግስታት ለምታስታጥቀው የጦር መሳሪያ ግዢ የምታወጣው ገንዘብ በውል አይታወቅም። ይህንን ሳይጨምር ዋሽንግተን ለወታደራዊ ጉዳይ 801 ቢሊዮን ዶላር በጀት በመመደብ ከፊተኞቹ ቀድማ ትገኛለች። ይሁንና የሀገሪቱ ወጪ በ1.4% መቀነሱን የ2021 ሪፖርት ይፋ አድርጓል። በጥናቱ እንደተመለከተው አሜሪካ ባለፉት 10 ዓመታት ያሳየችው የበጀት ጭማሪ 24% የሚሆን ሲሆን የጦር መሳሪያ ምርቱ ደግሞ በ6.4% ቀንሷል። ሌላኛው የኢንስቲትዩቱ ከፍተኛ ተመራማሪ አሌክሳንድራ ማርኬስቴነር እንደሚሉት የአሜሪካ በጀት የቀነሰው በሌሎች የቴክኖሎጂ ዘርፎች ላይ በማተኮራቸው መሆኑን ይገልጻሉ። ይሁንና ቴክኖሎጂውም ቢሆን የቀጣዩ ትውልድ የጦር መሳሪያ ምርት ላይ ያተኮረ በመሆኑ በቀጣይ የአሜሪካ ወታደራዊ በጀት ከፍ ሊል እንደሚችል ፍንጭ ሰጥተዋል። ቻይና አሜሪካንን በመቀጠል ለዘርፉ ከፍተኛ በጀት የምትመድብ ሀገር ሆናለች። ሀገሪቱ 293 ቢሊዮን ዶላር የምታወጣ ሲሆን ከጠቅላላ ወጪዋም 4.7 በመቶውን የሚሸፍን ነው። ቻይና የእድገት ግስጋሴዋን ከጀመረች ለ27ኛ ጊዜ ነው ጭማሪውን ያደረገችው። ቻይናን ለዚህ ጭማሪ ውሳኔ የገፋት በቀጠናው ያለው ወታደራዊ ፉክክርና ጃፓን እንደ አውሮፓውያን አቆጣጠር በ1972 ያደረገችው የ7 ቢሊዮን ዶላር ጭማሪ መሆኑ ይነገራል። ይህ በወቅቱ የጃፓንን 7.3% ጠቅላላ ወጪን የሸፈነ ነው። አውስትራሊያ 4% የሚሸፍነው ነው በተባለው ወጪዋ 31.8 ቢሊዮን ዶላር ወጪ ታወጣለች። ሁሌም ከቻይናና ፓኪስታን ጋር ውጥረት ውስጥ ያለችው ህንድ ከስጋቷና ያሸነፈ ይኖራል ከሚለው ጽንሰ ሐሳብ በመነሳት ከፍተኛ ወጪ በማውጣት የመሳሪያ ግዢ ታደርጋለች። ዴልሂ ለዚህ ግዢ 76.6 ቢሊዮን ዶላር ከካዝናዋ የምታወጣ ሲሆን የቀረቡ አንዳንድ መረጃዎች የሀገሪቱ ወጪ አሁንም ከፍ እያለ መምጣቱን የሚያሳዩ ናቸው። ከአውሮፓ 8 ሀገራት ውስጥ ለወታደራዊ ጉዳይ የገዘፈ ወጪ በማውጣት ቀዳሚ የሆነችው እንግሊዝ ናት። እንግሊዝ 68.4 ቢሊዮን ዶላር በማውጣትና ቀደም ሲል ቦታውን የያዘችውን ሳውዲ አረቢያን በመተካት ተጠቃሽ ሆናለች። የስቶክሆልሙ የጥናት ማዕከል የሀገራቱን ወታደራዊ ወጪ ይፋ ካደረገ በኋላ ጥያቄን ይጠይቃል። ሀገራት ለምን በወታደራዊ ወጪ ላይ አተኮሩ የሚል። በተለይ ካለፉት 10 ዓመታት ወዲህ ያለውን አስደንጋጭ ጭማሪ ካስተዋለ በኋላ በሰበሰበው የዳሰሳ ጥናት የዚህ ሁሉ ጭማሪ መነሻው የጦርነት ገበያ አዋጭ በመሆኑ ነው የሚል ድምዳሜ ላይ ደርሷል። የተንሻፈፈው የዳርዊኒዝም የተፈጥሮ ቀመር ወደ ጉልበት የተቀየረባት ዓለም በወታደራዊ መልኩ የሚኖሩ ሌሎች ማሻሻያዎች አስደንጋጭ እንደሚሆኑ ይጠበቃሉ። ሌላው በአፍሪካ አህጉር ያለው የቡድኖች መፈጠር ተፈጥረውም ወደ ግጭት በመግባት ለጦር መሳሪያ ነጋዴዎቹ ግብዓት በመሆናቸው የዘርፉ የገንዘብ ዝውውር እንደሚጨምር ይጠበቃል። አፍሪካውያን ራሳቸውን አደብ አስገዝተው የማይቀጥሉ ከሆነም ነገሩ መባባሱ አይቀሬ ነው። የኢትዮጵያም የእርስ በርስ ጦርነትም በመንግስት ይፋ ባይደረግም የጦርነት ወጪዎችን በመተንተን መረጃ የሚያጋራ አፍሪካዊ ተቋም እንዳለው ግን ኢትዮጵያ ቢሊየን ብሮችን ወጪ እንዳደረገች አስነብቧል። ሮይተርስ፣ አጃንስ ፍራንስ ፕሬስ፣ አልጀዚራና ዋሽንግተን ፖስት የዜናው ምንጮች ናቸው። አድማጮች፣ ስትከታተሉ የነበረው የዕለት ማክሰኞ ሚያዝያ 18 2014 የአዋሽ የአዲስ ዕለት የመረጃ ሰዓታችንን ነበር። የአዲስ ዕለት መረጃችን ለአንድ ሰዓት የቆየ ሲሆን መረጃውን በመምራት ዘመድኩን ብሩ፣ በቴክኒኩ ዘላለምን የተካው አለህኝ ቢተው በቀጣይ ከእናንተ ጋር በአዋሽ ዝግጅቶች የሚቆይ ይሆናል። እኔ ተሰናበትኩ። መልካም ቀን።